السلام عليكم ورحمة الله وبركاته። ሰላም እንዴት ናችሁ የሀገሬ ልጆች? ከኔ ጋር ሁሉ ሰላም ነው والله الحمد لله። ከእናንተ ጋር ሰላም እንደምትሆኑ ተስፋ አድርጋለሁ። እሺ ጓደኞቼ፣ ዛሬም በድጋሚ በአዲስ ቪዲዮ መጥቻለሁኝ። ዛሬ ደግሞ ብዙ ጊዜ እንደማቀርብላችሁ የሚሸጥ መኖሪያ ቤቶችን ሳይሆን የሽኝት ፕሮግራም አለብኝ ማለት ነው እና ምን እንደምሰራ አሳያችኋለሁኝ፣ ማንን እንደምሸኝም እነግራችኋለሁ ማለት ነው። እስከ ቪዲዮ ፍጻሜ አብራችሁኝ ሁኑ። ቪዲዮ አይታችሁ ከተመቻችሁ like፣ share ማድረጋችሁን እንዳትረሱ። ለሲስራ ሚዲያ አዲስ የሆናችሁ እንኳን ወደ ቻናሌ በሰላም መጣችሁ፣ ነባሮች እንኳን በሰላም ተገናኘን እያልኩ አሁን ቀጥታ ወደ ቪዲዮ ሄዳለሁ። አብራችሁኝ ነው። እሺ ጓደኞቼ፣ ለሽኝት ፕሮግራሜ የምሰራው እንግዲህ ዶሮ ነው። ዶሮ ይሄን ይመስላል። ይሄን ዶሮ የገዛሁት 900 ብር ነው። እስቲ comment ላይ አስተያየታችሁን ጻፉልኝ። ውድ ነው ርካሽ በሀገራችን አሁን ባለበት ሁኔታ ማለት ነው። አሁን ዶሮዬን አሳርጄ አብረን እንጠባለን። አብራችሁኝ ነው። አሁን ዶሮዬን አሳርጄ ጨርሻለሁኝ። እንግዲህ በምትመለከቱት መልኩ ቆሻሻ ማጠራቀሚያንም አቅርብ ያለሁኝ፣ ሙቅ ውሃዬን አፍልቼ ከጎኔ አቅርብ ያለሁ። አሁን እጠባና ዶሮዬን አጠባ ጠባ አድርጌ፣ በነገራችን ላይ መቁሌን አቁላልቼ ምናምን ጨርሻለሁኝ። አጥብጥቤ አሁን ዶሮዬ ብቻ መጨመር ነው የሚቀረኝ ማለት ነው። አሁን ዶሮዬን እጠባለሁኝ አጣጥቤ በስነ ስርዓት ጨማምርና በቃ ምሳችንን በልተን ከዛ ደግሞ የሚቀጥለውን ነገር አሳያችኋለሁ ማለት ነው። ሳውዲ ቢሆን እስካሁን ድረስ በቃ ከታትፌ ብችላም ለስምንት ለስድስት ማድረጊያትም ቢሆን ጨምሬ ነበረ። ግን ኢትዮጵያ ይውላችሁ እንደዚህ ነው። መንጨቱ ምኑ ትንሽ ያደክማል። ያው የሀገራችን ነው፣ ግን ዋናው ባህላችን ስለሆነ ደስ የሚል ነገር አለው እና አሁን ቀጥታ ዶሮዬን ጠባብቼ ተመልሰን እንገናኛለን። እዚህ ጋር ዶሮዬን አጣጥቤ ጨራርሻለሁኝ። መለብለብ ያለብኝን በሰዓት ለብልቤ ጸጉሯ ምናምን በደንብ አድርጌ ጽድት አድርጌ አጣጥቤ አሁን በመቆራረጥ ላይ ነኝ ማለት ነው። እንደምታዩኝ አሁን እዚህ ጋር ቆራርጬ ምናምን በቃ ያለውን ነገር ደግሞ አሳያችኋለሁ ምን እንደማደርግ ማለት ነው፣ ወዴት እንደምሄድ። የማዘርን ጆክ መታወባት የእቃዋ ነገር ነፍሷ ነው፣ ግን ጆኳን በቢላዋ በጣም ነው የመታሁት። እንግዲህ ስታዩ ትንሽ ጓ ማለቱ አይቀርም፣ ያው መቻል ነው። አሁን ቀጥታ ዶሮዬን ጠባብቼ ጨማምሬ ሰራርቼ ነው የምንገናኘው ማለት ነው። አብራችሁኝ ነው። ይኸው እንግዲህ ወጤን ሰርቻለሁኝ። በምታዩት መልኩ ሰርቼ አጠናቀቅ ያለሁኝ ማለት ነው። እንደምታዩት ነው እንግዲህ በዚህ መልኩ ሰርቻለሁኝ። አሁን ምሳ ሰዓት ነው፣ ምሳችንን ልንበላ ነው። በነገራችን ላይ ይሄንን ግብዣ የሰራሁት፣ ይሄንን ምሳ የሰራሁት በጣም ለመወዳት እንደ እህቴም ለማያት እህቴ ማለት ይቻላል ለጓደኛዬ ሽኝት ነው ማለት ነው። ጓደኞቼ አንድ እዚህ ጋር የምላችሁ ነገር ቢኖር ብራችሁን እባካችሁ save አድርጉ። ከሀገር ውጭ ናችሁ የምትሰሩ ልጆች በእናታችሁ ብራችሁን በጥንቃቄ save አድርጋችሁ ያዙ። የኢትዮጵያ ኑሮ ውድነት በጣም አስቸጋሪ ነው እና ይሄው ስደት በቃ ብላ ስታስታበቃ ለዳግመኛ ስደት ልትሄድ ስለሆነ ለሷ ሽኝት ነው ማለት ነው። ይሄንን ዶሮ እየሰራሁላት አሁን ምሳችንን በልተን ጠርቻታለሁኝ። አንድ ላይ ምሳችንን በልተን ከዛ ወደ እነሱ ቤት ሂደን ከዛ ቀጥታ ወደ ኤርፖርት ልትወጣ ነው ማለት ነው። እና ወደ ኤርፖርት ደግሞ ስንሄድ ያለውን ነገር አሳያችኋለሁ። አብራችሁኝ ነው። ይሄ ሁላችሁ እንግዲህ ጉዟችንን ወደ ኤርፖርት አድርገናል ማለት ነው። ይህ የምታዩት ግቢ የኮምቦልቻ ኤርፖርት ግቢ ነው። ግቢው ما شاء الله تبارك الله በጣም ሰፊ የሆነ ግቢ ነው የያዘው። إن شاء الله ወደፊት ከተሰራበት በጣም ነው የሚያምረው። በጣም ሰፊ ስለሆነ የያዘው ቦታ ማለት ነው። እና ትኬት ደግሞ ከኮምቦልቻ ወደ አዲስ አበባ የቆረጠችው 3400 ብር ነው አሁን ላይ ባለው። በነገራችን ላይ የትኬት ዋጋ በየቀናቱ አይደለም በሰዓታት ልዩነት ይለያያል። ያው በዶላር ሲጨምር ሲቀንስ በእንደዛ ምክንያት ታውቃላችሁ ብዙዎቻችሁ ማለት ነው። እና ከኮምቦልቻ ወደ አዲስ አበባ ትኬት ዋጋ ለማታውቁ 3400 ነው አሁን ላይ ጓደኛዬ ቆርጣ እየሄደች ያለችው ማለት ነው። እንግዲህ አብራችሁኝ ሁኑ። ጓደኛዬን በጣም የምወዳትን ጓደኛዬን ለዳግመኛ ስደት እንግዲህ መሸኘት አልፈልግም ነበር፣ ግን አላህ አልፈቀደውም እና ለዳግመኛ ስደት እየሸኘኋት ነው ማለት ነው። ይህንን ይመስላል የኮምቦልቻ ኤርፖርት የግቢው አጥር አያችሁን እኛ እርዝመት እና አሁን መግቢያው ላይ ደግሞ ያለውን ቀንጨብ አድርጌ አሳያችኋለሁ። ቪዲዮ በጣም ረዥም ስለሆነ እንዳይረዝምባችሁ መግቢያው አካባቢ ያለውን ደግሞ ቀጥ ያስገባላችኋለሁ። አብራችሁኝ ነው። ይህ የምታዩት እንግዲህ የኮምቦልቻ ኤርፖርት መግቢያው በሩ ይህንን ይመስላል። እንግዲህ የምትገቡት ያው በዚህ ነው ማለት ነው። በሩ